በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዘመናት ጌታ። የዘመናት ጌታ፣ የዘመናት ባለቤት እግዚአብሔር አምላካችን በቸርነቱ ይህንን አዲስ ዓመት ስለሰጠን ስሙ የተመሰገነ ይሁን። እዚህ ጊዜ ላይ ለመድረስ ተመኝተው ግን ያንቀላፉ ብዙ ናቸው። ለዚህ መብቃታችን በእኛ መልካም ስራ አይደለም፣ የቸርነቱን ብዛት ያሳየን ዘንድ ነው እንጂ። እግዚአብሔር በዘመናችን ላይ ዓመታትን የሚጨምረው ታላቅና ዋናው ዓላማ በሚሰጠው ዕድሜ ስራ እንድንሰራበት ነው። ቅዱስ ዳዊትም ሲናገር ለእግዚአብሔር የሥራ ጊዜ ነው ይላል። መዝሙረ ዳዊት 118 ቁጥር 126። ይህ ስራ ምንድን ነው? ይህ ስራማ የንስሐ ፍሬ ነው። በሉቃስ ወንጌል በምዕራፍ 13 ቁጥር 6 ላይ እንደምንመለከተው የወይን ባለቤት ይህቺ የወይን ተክል 3 ዓመት ሙሉ ፍሬ አላገኘውባትምና ቁረጣት ብሎ የወይን አታክልተኛ ሰራተኛውን አዘዘው። በዚህ ጊዜ የወይን ሰራተኛው ግን ጌታ ሆይ በዚች ዓመት ደግሞ ተዋት ብሎ ከመቆረጥ አዳናት። የወይን ባለቤት የተባለው እግዚአብሔር አምላክ ወይን ከተባሉት ከእስራኤል ዘነፍስ ክርስቲያኖች ፍሬና ምግባርን ይፈልጋል። እናንተ የእግዚአብሔር እርሻ ናችሁ ብሎ ቅዱስ ጳውሎስ እንደተናገረ በአንደኛ ቆሮንቶስ 3:9 ላይ የወይን ባለቤት ይህች የወይን አታክልትን 3 ዓመት ተመላልሶ ፍሬ እንደፈለገባት እግዚአብሔር በዘመናችን ሁሉ ይጎበኘናል። የወይን ጠባቂ የተባሉትም ቅዱሳን መላእክት ይህቺ የወይን ተክል ከመቆረጥ እንዳዳኗት ሁሉ ዛሬም በኃጢአታችን እንዳንቀሰፍና እንዳንቆረጥ የመላእክት ጥበቃ፣ የቅዱሳን ምልጃ፣ የእግዚአብሔር ቸርነት አቆይቶናል። እንግዲህ መንፈሳዊ እርሻችን ሕይወታችን ምን ይመስላል? እስከ መቼ ነው የንስሐ ፍሬን የማናፈራው? በተማርነው ቃል ሕይወትን የማንለወጠው? 30፣ 60፣ 100 ፍሬን የማናፈራው? ሁላችንም በእግዚአብሔር ቤት ውስጥ ተተክለናል። የወይን ባለቤት አምላካችን ፍሬ ከኛ ይፈልጋል። የወይን አታክልተኛው በዚች ዓመት ደግሞ ተዋት፣ ባታፈራ ግን ትቆረጣለች እንዳለው የንስሐ ፍሬ የማናፈራ ከሆነ መቆረጣችን የማይቀር ነው። ወደ አዲስ ዓመት ስንሸጋገር ትላንት እንኖርበት ከነበረው የኃጢአት ሕይወት ተላቀን ሰውነታችን ለእግዚአብሔር ደስ የሚያሰኝ ማደሪያ ይሆን ዘንድ ልናዘጋጀው ያስፈልጋል። በተሰጠን ዘመን ንስሐ ገብተን መልካም ስራ ካልሰራንበት፣ ሕይወታችን ካልለወጥንበት ዘመኑ በራሱ አዲስ አይሆንም። ምንም እንኳን ከሀገር ውጭ የምንገኝ ብንሆንም መልካም ስራ ለመስራት መትጋት፣ ቤተ እግዚአብሔርን ከልብ ማገልገል፣ በእምነታችን መጽናት ይገባናል። ነቢያትና ሐዋርያት ከሀገራቸው ተሰደው ወጥተው ነበረ። ነገር ግን በተሰደዱበት ሀገር ብዙ መከራና ስቃይ ደርሶባቸዋል። ከእምነታቸው ግን ምንም ሊሸረሽራቸው አልቻለም። እነሱ ከሀገራቸው ወጥተው በሄዱበት ሁሉ ለሕዝብ ብርሃን ሆነው ብዙዎቹንም ከጨለማ ወደሚደነቀው ብርሃን እንዲወጡ አድርጓል። እኛም ባለንበት ቦታ የሕይወትን ቃል እየተመገብን በዓለም እንደሚበራ ብርሃን መሆን ያስፈልገናል። ዘመናችንን የሰላም የፍቅር እንዲያደርግልን፣ በምንሰራው ስራ መውደድን፣ በመንፈሳዊ ሕይወትን ማደግን እንዲያድለን የእግዚአብሔር ቸርነት፣ የእግዚአብሔር ፍቃድ፣ የእመቤታችን የቅድስት ድንግል ማርያም ምልጃ፣ የጻድቃን የሰማዕታት ተራዳይነት አይለየን። የዘመናት ጌታ። የዕለት የዓመት የዘመናት ጌታ ከዚህ ካደረስከኝ ዘመኔን ሳትገታ አቀርብልሃለሁ የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንንም። የሰው ልጆች ዕድሜ ጥንቱንም ሲጀመር ምን ቢወጣ ቢወርድ ቢበዛ ቢደመር አንድ ቀን አይሞላም እንዳንተ አቆጣጠር፣ እንዳንተ አቆጣጠር።
ኑ እናመስግን ከልባችን የሰማዩን አባታችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንንም። ስለዚህ አምላክ ሆይ ክቡር ነው ቅዱስ ነው፣ ወደ አንተ እንዲመለስ ቀን የሰጠኸው ሰው ደካማ ነውና ሰው ዕድሜ ከራበው፣ ሰው ዕድሜ ከራበው። ኑ እናመስግን ከልባችን የሰማዩ አባታችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። እጅግ አደንቃለሁ የአምላክን ጥበብ፣ ምድርን በአበባ ሰማይን በኮከብ እንዳሸበረካት አስተውዬ ሳስብ፣ አስተውዬ ሳስብ። ኑ እናመስግን ከልባችንን የሰማዩን አባታችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። በከንቱ ጊዜያችን ፈጽሞ እንዳይጠፋ በርትተን ከሰራን ያላንዳች ነቀፋ፣ አምላክ የሚሰጠን አለን ሙሉ ተስፋ፣ አለን ሙሉ ተስፋ። ኑ እናመስግን ከልባችን የሰማዩን አባታችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። ከቶ ካሳለፍኩት ጊዜን በዋዛ ምን ያደርግልኛል ዘመኔ ቢበዛ? ደግሞም በጠቅላላው ዓለምን ብገዛ፣ ዓለምን ብገዛ። ኑ እናመስግን ከልባችን የሰማዩን አባታችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። ወርኃ ክረምት አልፎ መስከረም ሲጠባ ምድር በልምላሜ ስታጌጥ ባበባ፣ እናምናለን ላንተ ምስጋና እንዲገባ፣ ምስጋና እንዲገባ። ኑ እናመስግን ከልባችን የሰማዩ አባታችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን።
አሜን። ስለ መዝሙሩ፣ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር እየተመሰገነ ይሁን።